ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ በርዕሱ ላይ እንዳያችሁት ያው እግዚአብሔር ለኛ ያለውን ነገር አያስቀርም። የምናስቀረውም ደግሞ እኛው ራሳችንን ከቀረም፣ እንዲሁም ደግሞ ተንኮለኛም ደግሞ የእጁን ሳያገኝ አይቀርም ይባላል እና በጣም ነው የሚገርመው። እኔ ታሪኩን ስሰማ እጅግ እየተገረምኩ ነው። የኔን ትምህርት የሚከታተሉ ሰዎች ታሪክ ስለሆነ፣ በተለይ ዋናው ባለታሪካችን የእኛ ትምህርት ተከታታይ ወንድማችን ባለታሪክ ስለሆነ እንዳቀርበው ተጋብዤ ነው። ምን ያህል ትህትና፣ መንፈሳዊ ሕይወት፣ ፍቅር፣ ራስን ዝቅ ማድረግ እንዴት እንደሚጠቅምና መልሶ እንዴት እግዚአብሔር በመልካም ነገር እንደሚከፍል፣ መልካምነት መልሶ ይከፍላል የሚለውን ትርጉሙ ምን እንደሚመስል በዚህ ታሪክ እናያለን። መልካም ቆይታ።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።
አዎ፣ እንግዲህ በዚህ ታሪክ ውስጥ ደግሞ የምናየው ይቅርታ ማድረግ የሚፈልግ አንድ ጥፋተኛ ሰው ነው። እሱ ራሱ ይቅርታ ስለተደረገለት እሱ ይቅር ማለት ፈለገ። ይቅር ማለት የፈለገው ደግሞ ባጠፋው ጥፋት አምኖበት ወይም ደግሞ አጠቃላይ ጥፋተኛ ነኝ ብሎ አስቦ ብቻ ሳይሆን ይቅርታ የሚላትም ልጅ ወይም ይቅርታ የሚያደርግላት ያቺ ልጅ ነፍሷ እንድትድን ይፈልጋል እና ሕይወቷን እንዲመለስ ይፈልጋል። ጠላትም የእጁን ማግኘት አለበት ብሎ ያስባል። ምቀኛ ወይም ጓደኛ ማለት ነው። የሴት ጓደኛ ገደል ይከታል ይባላል። በተለይ ሴቶች የሴት ጓደኛ ካላችሁ በጣም በፍቅር ካልያዛችኋቸው፣ በተገቢው መንገድ መጠኑ ልኩ ገደቡን እንዳያልፍ አድርጋችሁ በልኩ ካላደረጋችሁት ጓዳ ጎድጓዳውን በደንብ አውቀውት አወኩሽ ናኩሽ መጥቶ ከዛ ስትለያዩ ሚስጥርን እስከ ማባከን ድረስ ነው የሚሆነው። ሁሉን ታወሩትና በጸብ ሰዓት ደግሞ ሁሉ ነገር ይባክናል እና ለእሱም ጥንቃቄ እንድታደርጉ የመጣ ገጠመኝ ነው። እንዳቀርበው ስለተፈቀደልኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ታሪኩን የምጀምርላችሁ ከየት መሰላችሁ? ከኋላ ከጀመርኩት በጣም የረዝምባችሁና ዋናውን ታሪክ ታጡታላችሁና ከመሀል ጀምርና ወደኋላ እሄዳለሁ። መንገድ ላይ የሴቶችን ካናቴራ፣ ጡት ማስያዣ፣ ፓንት የሚሸጡ እህቶች አሉ አይደለም? የመንገድ ላይ በማዳበሪያ አድርገው ፖሊስ ሲመጣባቸው ወይም ደንቦች ሲመጡባቸው የሚሮጡ፣ እዛ ውስጥ ነበር የምትሰራው ልጅቷ እና ከነዛ መካከል አንዷ ናት። እንዲሁም ደግሞ አንዳንድ ጊዜ እቃ ትሸጣለች። ማንኪያ፣ የቤቱ እቃዎች፣ የ kitchen እቃዎች ምናምን ደህና ደህና እቃዎችን ትይዛለች እና ጎበዝ ናት ልጅቷ፣ ትሰራለች። ግን አንድ ልታየው የማትፈልገው ሰው አለ፣ ሁልጊዜ በአጠገቧ የሚያልፍ፣ አታሏት ዓለማዊ በነበረበት ሰዓት ድንግልናዋን የወሰደ፣ እንዲሁም ደግሞ አታሏት አብረን እንኖራለን ብሎ ሴትነቷን ልጅነቷን ተጫውቶባት ከዛ በኋላ የተዋት አንድ ሰው አለና ስታየው ትናደዳለች። ልክ ፖሊስ ወይም ደንቦች እንደመጡባት ነው ሻንጣዋን ብድግ አድርጋ ቦታ የምትቀይረውና ደንቦች የመጡ መስሏቸው ጓደኞቿ ተነስተው ሊሮጡ ሲሉ ባካችሁ ዝም ብላችሁ ተቀመጡ፣ እኔ ያየሁትን አይቼ ነው ብላ ትሻገራለች እና ይናደዱባታል። ካሁን በኋላ ግን ልጅቷ የዋህ ናት፣ የደቡብ ልጅ ነች። ደቡብ ውስጥ ካሉት ቆንጆች መካከል አንዷ ናት እና የዋህ ብቻ አይደለም፣ በጣም የስራ ሰው ናት። በጣም ጠንካራ ሰው ናት። ይሄንን ስብዕናዋን ነው እንግዲህ የሰበረባት። እንደምንም ብላ ነው አንሰራርታ ተነስታ እንደ አዲስ መስራት የጀመረችው። ካሁን በኋላ ግን እንደዚህ የምታስደነግጭኝ ከሆነ እግዚአብሔርን እውነት መታሻለሁ ትላታለች። ቃላቴ ሰምታችኋል። እግዚአብሔርን የምትለው ነገር እቺ አፏ ላይ ሁሌ ከእሷ ነው የለመድኩትና አፏ ላይ ሁሌ ነው የምትለውና እግዚአብሔር ስሙ የተመሰገነ ይሁን ለማለት እግዚአብሔር ተመስገን ነው የምትለው። ይሄ ቃላት ይጣፍጣል አፏ ላይ እና በጣም መንፈሳዊ መሆን የምትፈልግ የነበረች ልጅ ግን ፍጹም እሷ አናዷት በጓደኛዋ ምክር ጭልጥ ብላ አለሟ የሆነች ነች። ሴት ጓደኛ አለቻት። መጥፎ ጓደኛ ነች። መጥፎ መጥፎ ታውቃላችሁ፣ መጥፎ ምክር የምትመክር፣ የእሷን ማደግ የማትፈልግ። ለካ ሁለቱን ያጣላቻቸው እቺው ናት። ከወንድ ጋር ቀርባለች፣ እንዲህ ታደርጋለች፣ ከሆነ ሰው ጋር ትላፋለች ብላ ሄዳ ነግራ መጥቶ በጥፊ መቷት፣ ሁለተኛ እንዳትጠጊኝ አጠገቤ ብሎ፣ እባክህን እንደዚህ ውሸት ነው፣ እኔ እንደዚህ ነገር የለብኝም ብላ ተናግራ አላመናትም። በቃ ዓይንሽን ላፈር ብሏታል። እና እቺ ጓደኛዋ ግን አብራት ነች ያለችው። እንደዚህ ብላ ተናግራባት አብራት ነች። ተይ እባክሽ የራሱ ጉዳይ፣ ሌላ ወንድ ቢሄድ ወንድ ቢመጣል ምናምን ብላ መልሳ ደግሞ አብራት ትሆናለች። ሄዳ ራሷ ለኩሳ እኔ ግን እንደሆንኩኝ እንዳትናገር ብላ አውቃ ማለት ነው። በዚህ አይነት ሁኔታ ውስጥ አብራት እየዘለቀች አብራት እየሄደች ገንዘብ ስታተርፍ ደህና ስራ ከሰራች ነይ ጋብዥኝ ትላታለች። እሷ ግን ስራ ስትሰራ ገንዘቡ ለሆነ ነገር እንደምትፈልገው ለአንድ ነገር ለብድር ለእናቴ ልካለሁ ምናምን የምትለውና እችኛዋ ስታተርፍ ግን ጋብዥኝ፣ አብይኝ፣ አጠጭኝ፣ እንደዚህ አድርጊኝ፣ ይሄን ግዢልኝ ነው የምትላት። እና ብዙም አልተረዳችሁም። በጓደኝነት ውስጥ ስለሆነ ይሄን ነገር አታስተውለውም። የስራ ሰው ናት፣ ታገኛለች። የዋህነት ግን አለባት። ቅንነቷን በልክ አላደረገችውም ነበር። የዋህነቷን መጠን ገደብ አልሰጠችውም ነበር ለጓደኛዋ። ከሆነ ጊዜ በኋላ ግን ነጠላ ለብሶ ቤተክርስቲያን ሲሄድ፣ ከቤተክርስቲያን ሲወጣ፣ እንትን ሲል፣ ሲያስቀድስ ምናምን ታየዋለች። እና ይህ አስመሳይ ሌባ እዛ ደግሞ ያሉትን እህቶች ሊያበላሽ ደግሞ ብላ ስትናገር ሰማቻት። ነው ማንን ነው እንደዚህ የምትይው ስትላት ጊዜ የድሮ ጓደኛሽ ነዋ፣ አሁን አንቺን እንዳበላሸ ደግሞ እዛ ቤተክርስቲያን ደግሞ ያርጎበድዳል ትላታለች። ይባስ ብሎ በፎቶ ያሳያት ሴት ልጅ አብራው ስትሄድ አየች። በፊት ጓደኛ የነበረች ፍቅረኛ የነበረች ብሎ የነገራትን ማለት ነው። በፎቶ አሳይቷታል። እና ለምን ፎቶን ያዝከው? ለአንቺ ላሳይሽ ነው። በል አሁን ቀደደው ብላ ፊቱ ቀዶላታል። እና አብረው ሲሄዱ አየኋቸው ብላ ነገረቻት። ያንን ወሬ ተቀብላት ልጅቷ በጣም ተናዳበታለች እና ፊቷን ክስክስ ነው የምታደርግበት። በእርግጥም አብረው ታይተዋል፣ አብረው አይታቸዋለች። የድሮ ጓደኛው እንደሆነችም ያውቃሉ። በሰፈር አንድ ስለሆኑ ታውቃለች። እዛው ሰፈር ላይ ነው እንትን የሚሰሩት፣ ይሄ ከደንብ አስከባሪዎች ጋር የሚሳደዱት፣ ይሄ ጥቃቅንና አነስተኛ ልብስ መሸጥ ምናምን የሚሰሩት እዛው ሰፈር ላይ ነው። እና ሁሉንም ስራ ሰርታለች። ሊፕስቲክ ምናምን ያልሸጠችው ዕቃ የለም። ሁሉንም አይነት ዋጋ ታውቃለች። መሮጥ ነው በቃ። በዚህ ሲያባሯቸው በዛ ይሮጣሉ፣ ምን ይላሉና አንድ ቀን ባጠገቡ አለፈች። ሮጣ ባጠገቡ አለፈች እና ቆሞ እጁን አጣምሮ አያት። በጣም ደንግጧል። ይሄ ልጅ የኛ ተማሪ ነው፣ የኛ ትምህርት የሚያዳምጥ ሰው ሆኗል። ከሆነ ጊዜ በኋላ ተቀይሯል። ቤተክርስቲያን ጉባኤ ማዳመጥ ጀምሯል። እና በጣም ያዝናል ባደረገው ነገር በልጅቷ፣ በቃ ውስጡ ተነክቷል። እና ይቺ ልጅ ብቀርባት ዓይንን ላፈር ብላለች። ሁለተኛ ዓይንን ማየት አልፈልግም፣ አጠገቤ እንዳትጠጋ፣ ከተጠጋኝ ካሁን በኋላ ሰፈር አካባቢ እቀይራለሁ፣ እንዳትጠጋኝ፣ መንገድን ዝም ብለህ ሂድ ብላ ተቆጥታኛለች። እና ምን ይሻለኛል ብሎ ከሆነች ልጅ ጋር ሲያወራ ያቺ ልጅ የድሮ ፍቅረኛው ጓደኛ ነበረች። የድሮ ፍቅረኛው ደግሞ ባጠፋችው ጥፋት በጣም አዝና ይህንን ጓደኛዬን በድየዋለሁ፣ ግን እኔ አሁን አግብቻለሁ፣ ወልጃለሁ፣ ስለዚህ ልክሰው ይገባኛል፣ ቀርቤው የጎደለውን ላሟላለት ወይም ደግሞ ላማክረው ይገባል ብላ ተጠግተዋለች። ቤተክርስቲያን ተገናኝተዋለች። እና እንዴት ነሽ? እግዚአብሔር ይመስገን። እንዴት ነው life ምናምን? አግብቼው ልጅ፣ አዎ ሰምቻለሁ፣ አግብተሽ መውለድሽን ሰምቻለሁ። እና የሰው ሕይወት ጎድተሽ ግን እንደዚህ ማድረግ ጥሩ አይደለም። እኔስ እግዚአብሔር ክሶኝ አንዲት ፍቅረኛ ሰጥቶ የነበረ እሷ ደግሞ እንደገና መልሼ አበላሽቻት ዓለማዊ በሆነ መንገድ ሄጄባት እግዚአብሔር ደግሞ የሆኑ መንፈሳዊ ትምህርቶችን ሰምቼ አሁን ደግሞ መንፈሳዊ አድርጎኛል፣ ጿሚ ጸላይ ሆኛለሁ፣ ቆራቢ ሆኛለሁ ምናምን ብሎ አወሩና ተለቃቀሱ ከድሮ ፍቅረኛው ጋር። ግን እኔ እቺ ልጅ የአንተ እንድትሆን ማድረግ እችላለሁ፣ በዚህ ልክስ እችላለሁ፣ ይዋጥልሃል ወይ? ወይም ደግሞ እንዴት ነው ካሳው? ምናልባት የእውነት በደንብ ከሰሽኛል ብለህ የምትል ከሆነ ልጅቷን ያንተ ላድርግልህ አለችው። በቃ በዚህም በዛም ብለሽ ልጅቷን ጓደኛዬ ማድረግ እፈልጋለሁ። በጣም የዋህ ናት፣ የምትገርም፣ እንግዲህ እሱ የአዲስ አበባ ልጅ ነው። የምትገርም የዋህ የደቡብ ልጅ ነች። በጣም ምርጥ ጸባይ ያላት ለትዳር የምትመች ልጅ ነች። አበላሸኋት፣ ሕጓን የወሰድኩት ድንግልናዋን የወሰድኩት እኔ ነኝ። አበላሸኋት፣ ዘማዊ አረኳት። ሌላ ወንድ ሁሉ ልትጀምር ትችላለች እና ሳትበላሽ ልይዛት እፈልጋለሁ ይላታል። እና እሱ ደግሞ እሷን መንፈሳዊ ትምህርት አስተምሯት ትዳሯን ደግሞ አዳነላት። ይችኛዋ ሁለት ወልዳለች እና ባለቤቴ በጣም ዘማዊ ነው፣ በጣም አስቸጋሪ ነው፣ በጣም መጥፎ ነው፣ በቃ ውሎ ሁሉ ደስ አይልም፣ ሲገባ ይማታል ምናምን ብላ ስትነግረው ይህን ትምህርት አዳምጭና ባልሽን handle አድርጊው አላት።
የሰጣት ደግሞ ባሌን በእጄ መልስልኝ፣ ባሌን በእጄ ቁጥጥር ውስጥ አድርግልኝ የሚለውን ገጠመኝ የዛሬ 4 ዓመት 5 ዓመት ያስተማርኩትን ገጠመኝ ነው የሰጣት። ወይኔ ይሄ ገጠመኝ እንዴት ደስ ይላል፣ በቃ እኔ ካሁን በኋላ እንደዚህ ነው ማድረግ ብላ የሚበላው ላይ ቅባ ቅዱስ ጸበል፣ የሚጠጣውንም የሚለብሰውንም ብቻ በፍቅር እየተቀበለችው ካጠፋው ይቅርታ እያለችው ባሏን በትህትና እያዘችው ገራችሁ። እንደገና ደግሞ የሆነ ገጠመኝ አግኝታ ምን አገኘች? በጣም ደስ ያላት ከሁሉ ባሎቻችሁን አታዋርዱ፣ የፈለገ ጠጪ፣ ሰካራም፣ ቁማርተኛ ምንም ነገር ቢሆን ሱሰኛም ቢሆን አንቺንም ባያከብርሽም እንኳን አንቺ ክብር እየሰጠሽው ለሱ የሚገባውን ክብር ሰጠሽው ነው ክብርሽን የምታገኘው የሚለውን ትምህርት ሰምታ እኔ ነኝ ያጎደልኩት አለች። ጓደኞቹ ሲመጡ ምከሩት ምከሩት ትላለች። ይኸውላችሁ አስቸገረኝ፣ ጓደኞቹ ፊት ማለት ነው። አንቺ ሴትዮ አታርፊም፣ ነግሬሻለሁ፣ እንደዚህ አትበይ፣ ጓደኞቹ ፊት እንደዚህ አትናገሪ ምናምን ብሎ በጣም በቃ ይናደድባት። እነሱ ከሄዱ በኋላ ይመታታል እና ምታኝ ምታኝ በቃ ምንም ማድረግ አልችልም ብላ እኩል ትመላለሰው ነበረ። እና ምን ላድርግ ታዲያ አስቤዛ አትሰጠኝ፣ አታከብር፣ ቤትህን እንትን አትበል፣ ልጆችን አታይ ምናምን የራስሽ ጉዳይ ነው የሚላት የነበረው። በቃ ምንም አይነት የራስሽ ጉዳይ ከነዘፈኑ ማለት ነው። አሸናፊ ነው አይደለም? አሸናፊ ከበደ ነው አበበ የሚባል ዘፋኝ ነው የራስሽ ጉዳይ ብሎ የሚዘፍነው። በጣም የሚገርማችሁ ነገር ገጠመኙን እንዳገኘችው ነው የተቀየረችው ልጅቷ በሳምንት ውስጥ። እና ምን ተገኝቶ ነው ግን በጣም ትሪት እያደረግሽኝ ነው ጊዜ የስነ ልቦና አማካሪዎችን ሄጄ ጥፋቱ የኔ እንደሆነ ስለተረዳሁኝ ነው። በጣም አሪፎች ናቸው፣ ደስ ይላል፣ ልተዋወቃቸው እፈልጋለሁ። እና የሚገርም ነገር ነው። ጥሩ እየተንከባከብሽኝ ያለሽውና አመሰግናለሁ። የምወደውን ነገር እያደረግሽኝ ያለሽውና የምወደው ምግብ የምወደውን ልብሴን በትክክል መያዝሽ፣ አጠቃላይ ጓደኞቼ ፊት እኔን የምትይዥበት የምታይበት መንገድ even አውቃ ጓደኞቹን ጠራችና እንዴት ነው ባለቤትሽ ጓደኛችን እንዴት ነው ሰው ጊዜ አረ ችግሩ የኔ ነበር፣ እኔ ነኝ ማስተካከል ያቃተኝ፣ እሱ ምንም አላደረገም፣ እንዲያውም አሪፍ ጓደኛ ነው ያላችሁ፣ በጊዜ ነው ራሴን ያስተካከልኩት እያለች አውቃ ራሷን በጣም የሚገርማችሁ ነገር ችግሩ እኮ የእሱ ነው፣ ግን በጣም ሕሊናው እየወቀሰው እሱም ጋር ያለውን ጥፋት እያስተካከለ እያስተካከለ እሷም aggressive ናት በእርግጥ ግን more በብዛት 70% ጥፋት የእሱ ሆኖ ለዛ አይነት ባህሪ እንድትሆን ያደረጋት ግን እሱ ነው። እና shame እየያዘው እያፈረ ማለት ነው እንትን እያለው በቃ ራሱን ዝቅ እያደረገ እያስተካከለ መጣ። በዚህ የተነሳ እሷ ደግሞ የድሮ ፍቅረኛዋን ይሄ ባለ ታሪካችን የእኛን ትምህርት የሚያዳምጠውን ልጅ መካስ ፈለገች። አብረው ቤተክርስቲያን ስትሄድ ስትመጣ እንደገና ሌላ ጸብ ተነሳ ከባሏ ጋር። እንዴት ከእሱ ጋር ምንድን ነው ይሄን ሰው አውቀዋለሁ ልበል አውቀዋለሁ፣ ድሮ የሆነ ፎቶ አሳይተሽኝ ነበር አላት። ና በል አለችና በቤት ጠራችውና እውነቱን ንገረው አለችው። ከዛ እውነቱን ሲነግረው ጊዜ oh sorry በጣም ይቅርታ እና ደግሞ የስነ ልቦና አማካሪ ያልኩ ደግሞ እሱ ነው የመከረኝ እና ሙያውም ይሄ ነው። ስነ ልቦና ምክር የመከረኝም በዚሁ ሙያ ውስጥ ስላለ ነው። የቤተ ክርስቲያን ልጅ ነው እና እንዲያውም ጓደኛ ብታደርገው ደስ ይለኛል አለችው። እውነትሽን ነው አላት። አይ በዚህ ልክ ከሆነ ችግር የለውም አላት። ግን የድሮ ጓደኛሽ ነበር። ግን የዚህን ያክል መቀራረቡ ተገቢ ነው? ይሄንን የነገረህን ነገር ግብ እስክንደርስ ድረስ አንተ ራሱ ወስደህ ይሄንን ቦታ ብትተካልኝ ደስ ይለኛል አለችው። ስለበደልኩት ድሮ በጣም ስለጎዳሁት ልክሰው ስለምፈልግ ነው እና ተባበረኝ እንዲያውም አለችው። አብረን ነው እንዲያውም ይሄ ልጅ እና ብቻዬን ካገኘሁት ቅጣኝ አለችው። በጣም ደስ ይለኛል አለ። እንዲያውም ጭራሽ ባልና ሚስት ሆነው ይሄ ልጅ ማገዝ ጀመሩ። አንድም የድሮ ፍቅረኛዋ ስለሆነ ቶሎ ካጠገቧ እንዲርቅላት ይፈልጋል፣ እንዲርቅለት ይፈልጋል። ሁለተኛ ነገር ደግሞ ያ የሰማው ነገር በጣም የሚያሳዝን ነገር ነው። እውነትም ትክክል ሁለቱ መገናኘት አለባቸው። ሁለታችሁ አብራችሁ ከሆናችሁ በጣም ደስ ይለኛል፣ እንደ ቤተሰብ ላይ ይችላሉ አሉ። ይሄን የምልህ ቅናት ቢጤ ስላለችብኝ ነው። ሚስቴ በጣም ነው የምወዳት። ቅናት ቢጤ ስላለችብኝ ነው። ማንም እንዲጠጋ አይደለም። የድሮ ፍቅረኛዋ አዲስ የሆነ ሰው እንኳን መጥቶ ሲጠጋት እንደዚህ ብዬ ነው የማየው አለ። እንዴት ነው ያልኳችሁ? እንዲህ ማለት በቆሪጥ ወይም በአይነ ቁራኛ የሁለቱም የመንፈስ ስም ነው። ቆሪጥም አይነ ቁራኛም የመንፈስ ስም ነውና የሚገርም ነው። ይኸውላችሁ ወዲያውኑ ወደ ስራ ነው የገባችው። ምንድን ያደረገችው? የቤት እቃዎች በያዘችበት ሰዓት ልጅቷ እሱን ማንኪያውን፣ ይሄ ኩባያው ምናምን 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 እሱን ሁሉንም እቃ አምጪው፣ እሱን እንገዛሻለን፣ ለሰዎች ልንሰጥ ፈልገን ነው ይሏታል። እሺ ጋሽዬ ምናምን ብላ እሷ በመስኮት ትሸጣለች ልጅቷ። በቃ ዛሬ ዝግዘጋሁ ምናምን ብላ ያለውን እቃ በሙሉ አምጪው ይሏታል። ይሄ ምን ያደርግላችኋል? ይሄ የቤት እቃ፣ አይ ሁሉንም አምጪው ችግር የለውም ይገዟታል።
ግን ብሩን የሚሰጣቸው እሱ ነው። ያው እነሱም ትብብር የሚተባበሩት በመኪና መጥተው ዕቃ መግዛት ነው። ግን ብሩን የሚሰጣቸው እሱ ነውና ዘዴውን ያመጣችው ግን ሚስትየዋ ነች። እንደገና ልብስ በምትይዝበት በሌላ ጊዜ ደግሞ ልብስ ስትይዝ ምን ስትል ጎን ለጎን ልብስ መያዝ ስትጀምር የእሱ tight፣ እሱ ሱሪ፣ ያ ቀሚስ፣ ይሄ ቀሚስ፣ አዎ። ከዛ አጋጣሚ ሆኖ ሌላ ቀን በቃ አንቺ አብራችሁ ሂዱና ግዙ ብሎ ይሸኛታል። እና እቺ ጓደኛዋ ግን ይሄንም ስጫቸው፣ ይሄንም ስጫቸው እባክሽ ችግር የለውም እያለች የማይሆን የማይሆን ዕቃ፣ የሆነ የተሰበረ የተሰነጠቀ ዕቃ፣ fail የሚያደርግ፣ ሶኬት ስትሰኩበት የሚቃጠል፣ ብዙ ጊዜ የማያገለግል ምናምን እንደዚያ ነገሮችን የኔንም ዕቃ እንዲገዙ አርጌ ትላታለች። ያንንም ዕቃ ይገዛሉ። የጓደኛዬን ይሄን ትገዛለች፣ ችግር የለም አምጪ። እና በዚህ የተነሳ በጣም ደስተኛ ሆነች። እና በዛ በኩል ቢያንስ በሳምንት ሁለቴ ወይ አንዴ ያልፋሉ፣ ዕቃ ይገዟታል። ቀሚስም ሱሬም tight ም ምንም ካልሲም ይገዟታል። እና ያለው የሌለውን ግብስብስ ሽጨላት፣ ችግር የለውም ችግር የለውም ስጫቸው። ምንድን ነው አንቺ ምናምን፣ እነሱ እኮ ለድሃ ሄደው ሊሰጡ እኮ ነው፣ አንቺ ምን ቸገረሽ ይሏታል ትላታለች ጓደኛዋ። ከዛ በኋላ ገንዘቡን ግን ታጨርሳታለች። አብረው ሄደው ማለት በቃ ደስ ይላል፣ እነዚህ ሰዎች ናቸው ዕቃዬን የሚገዙኝ ምናምን ብላ እንዳትጠረጥር ብለው ሌላም ሰው ደግሞ እንደዚሁ ይልኩና እንትን ይሏታል። እና በዛ የተነሳ ልጅቷ ምንም እንኳ ገንዘብ ብታገኝም የሆነ ሰዓት ላይ ጠፋች። የት ሄደች ጓደኛሽ ጊዜ የሆነ ዕቃ ቤት እንደዚህ ነይ ከኛ ጋር ስሪ ብለዋት የ kitchen እቃዎች ምናምን መሸጫ ቦታ ላይ ተቀጥራለች ብለው አሏት ብላ ነገረቻቸው። እና ግን አመላለሷ ደስ አይልም። ምን ነው ታዲያ ደስ አላለሽም ጓደኛሽ ስራ ስታገኝ ምናምን አላት። አይ ችግር የለውም ትገዛላችሁ አለቻቸው። ችግር የለውም አምጪው አሏት እና አንድ ሁለት ዕቃ ገዟትና ቦታውን አሳይን ብሏት መኪና ገባችና ቦታውን አሳየቻቸው። ከዛ አንቺ ጠፋሽ እኮ ምናምን አሏት። አዎ እዚህ እኮ ውስጥ ስራ አግኝቼ እኮ ነው፣ ጥሩ ስራ በጥሩ ደሞዝ ተቀጥሬ እኮ ነው ነው እንዴ? አዎ። ከዛ እውነትም የሚገርማችሁ ነገር የገባችው በጥሩ ደሞዝ ቢሆንም የቤቱ ባለቤት ሙሉ እቃውን ትታላት ነው የሄደችው። አላምዳት ከዛ ትታላት ሄዳለች። እና ይችኛዋ ልጅ የዛን ቀን አብራ ስትመጣ ስታሳይ የቤቱ ባለቤትም ድንገት መጣች። የቤቱ ባለቤትም እና አንቺ ደህና ነሽ ጠፋሽ፣ ምን ነው አብረሻት እንድትሰሪ እኮ ስንፈልግሽ አጣንሽ፣ ስልክሽ ደግሞ አይሰራም አለቻት። እውነት እትዬ አብሬ ልስራ አለች። አብረሽ ስሪ፣ ምቀኛዋ ጓደኛዋ ማለት ነው። ጓደኛዬም አብራ ትስራ ብላ ስላለች ነው። በቃ አብራችሁ ስሩ፣ ችግር የለም እየተጋገዛችሁ አብራችሁ ስሩ ተባብለው በእነዚህ ሰዎች መኪና በመምጣቷ አመሰግናለሁ፣ እግዚአብሔር ይስጥልኝ ጓደኛዬን ስላመጣችሁ ጠፍታብኝ ነበር እኮ ምናምን ብላ በዛው ተቀጠረች። አሁን እቃ ምናምን ዝም ብለው ውሃ ማሞቂያ ምናምን ምናምን ለመግዛት ጠያየቁና በቃ አንድ ቀን ተዘጋጅተን እንመጣለን፣ ከዚህም እቃ እንገዛሻለን ምናምን አሏት። ከዛ በሌላ ጊዜ መጡ እንደገና። በሌላ ጊዜ ሲመጡ ለሰው ነው የምንገዛው እያሉ ስለሆነ የሚገዟት፣ ለእኛ አለን እቃው፣ ለሰው ነው የምንገዛው፣ ለአንዳንድ ምስኪኖች ነው፣ ለአንዳንድ ድሃዎች ነው ብለው ይገዟታል። ያ ምንድነው ፍቅር ልጅቷን ለማቅረብ እንዲመቻቸው ነው። ግን ዘዴውን በኋላ ታገኙታላችሁ። ይሄ እቃው ተገዝቶ አያልቅም፣ ኪሳራ የለውም ልትሉ ትችላላችሁ። ከዛ ሲመጡ በማግስቱ ሲመጡ አንድ አምስት ስድስት እቃ ልንገዛ ነው የመጣ ነው፣ ጥሩ እቃ ለቤት የሚሆን እቃ ስጭን ምናምን ይሏታል። ከዛ ይቺ ምቀኛዋ ጓደኛ ችግር የለውም ይሄን ግዙ፣ ይሄ አሪፍ ነው ምናምን ብላ ሰጠች። አሪፍ ነው ይሄ ውሃ ማሞቂያ አሪፍ ነው፣ ከዚህኛው ይልቅ ይሄ አሪፍ ነው ተብላለች። ከዛ ነይ አለቻትና ወደ ውስጥ ጠራቻትና አንቺ ለምንድን ነው ጥሩ እቃ ማትሰጫቸው? እነዚህ እኮ ደንበኞቻችን ናቸው። አንቺ ደግሞ ለሰው ነው ለድሃ ለምስኪን እኮ ነው የሚሰጠው። ዝም ብለሽ ይሄን ስጫቸው፣ ደግሞ ዋጋውም ብሎ ነው እኮ እኛ እኔና አንቺ ገንዘቡን እንቀፍለዋለን ትላታለች። እንደዚህ እያደረገች ልጅቷን አበላሸቻት። እና የሚበላሽ የተሰነጠቀ የሚቃጠል እቃ ቶሎ የሚበላሽ እቃ ምናምን ነው የምትሰጣት። አይበረክትም እቃው ማለት የቻይና እቃ ብቻ ሳይሆን ጭራሽ እቃው አይበረክትም፣ ለሰው ስለሚሰጥ ማለት ነው። ገንዘቡንም ደግሞ ለራሳቸው ነው እንትን የሚያደርጉት። አንዳንዱን ገንዘብ የተረሳ የተረሳ እቃ ጎትታ ታወጣለች ከውስጥ ከ store ውስጥ፣ ከዛ ውስጥ የተረሳ ብዙ ሰው የማይፈልገው ምናምን እቃ ይሄ አሪፍ ነው፣ ይሄ ቆንጆ ነው ምናምን ብላ ትሸጣለች። እና በዚህ በዚህ እያሉ እቃ ብዙ ገዟትና የሆነ ጊዜ ላይ አብረው ወደ ቤት ይዘዋት ሄደው ከልጁ ጋራ ያስታርቋታል። ሊያስታርቋት ይዟት ይመጣሉ። ይቅርታ፣ ይዟት ይመጡና ልጁ ቤት ውስጥ ይጠብቃቸዋል። ከዛ እንዴ ይሄ ልጅ ምን ያደርጋል እንዴ? ቤተሰባችን እኮ ነው፣ ወንድሜ እኮ ነው። ወንድሜ? ኧረ አይደለም፣ ወንድምሽ አይደለም። በጣም ገርሟት ማለት ነው። የሆነ ቦታ አቅሻለሁ ብዬ ነበርኩ፣ አንቺን እኮ ማቅሽ መስሎ የነበረ ከዚህ በፊት፣ አንቺ የድሮ ጓደኛው አይደለሽ እንዴ አለቻት። እሱ ልክ ስታይ ትዝ አላት፣ መጣላት፣ አልገባትም ነበረ። እና መጀመሪያ አውቀዋል፣ ተግባብተዋል። ምቀኝነትም አስባለች። ያችኛዋ ጓደኛዋ ማን እንደሆነች አውቃታለች፣ በፎቶም ለይታታለች እና ነግራታለች። ቅድም ያልነገርኳችሁ ነገር አንዱ ለሰው ነው እቃው የምንገዛው ቢሉም፣ እቃው ለሰው የሚሸጥ ቢሆንም፣ ለሰው የሚሰጥ ቢሆንም፣ በአንድ በኩል ደግሞ የድሮ ፍቅረኛው እንደሆነች ስለሚያውቁ እንደ ክፋትም ነገር ነው የምታስበው። አንቺ ደግሞ እኛን እኮ አታውቃንም፣ እሷ ለምን እንደዚህ ክፉ ክፋት የምናስበው፣ ለምን ተንኮል የምናስበው ብላ ነግራታለች ሁሉ። እና በሚገርም ሁኔታ እቤቱ ስታየው ደነገጠች እና አስታውስሻለሁ፣ አንቺ እኮ እንደዚህ እንደዚህ ነሽ ምናምን ብላ አለቻት። አዎ በቃ ነኝ፣ የድሮ ጓደኛው ነበርኩኝ። አሳይቶሽ ነበር ፎቶ? አዎ አሳይቻት ነበር አለ። እና እንዲያውም ፊቷ ነው ፎቶዎችን የቀዳደድኩላት። እና በቃ ነገሩን ቀለል አድርጌው ቤተሰብ ነን እኮ፣ ቤተሰብ ነን ማለት ነው። ያው እሱ ደግሞ ባለቤቷ ነው። የማን ባለቤት? የእሷ አሁን የምትያት አንቺ የገላመጥሻትን የድሮ ጓደኛዬን ባለቤት ነው። ሁለት ልጆች አሏትና እኛ ቤተሰብ ነን። አንቺስ የኔ ቤተሰብ ብትሆኚ አትችይም፣ አትታረቅኝም? እኔ አሁን ወደ እግዚአብሔር ቀርቤያለሁ፣ ቤተክርስቲያን ነው ያለሁት። እንደገና እንደምታስቢው አይነት ሰው አይደለሁም። እንደ ድሮ ዱርዬ አይደለሁም። እንደ ድሮ ተደባዳቢ አይደለሁም። ታውቂኛለሽ ድሮ ማን እንደነበርኩኝ ምናምን አላትና ከዛ ልጅቷ ኩምሽሽ አለች። እንትን አለች፣ በቃ አንገቷን ደፋች እና ብቻዋን ነው የመጣችው። አብረው ይዘዋት አልመጡም። ያችኛዋ ጓደኛዋ አልመጣችም። ከዛ እሺ በቃ እንታረቅ ብሎ ተለቃቀሱና ታረቁ። በጣም ደስ አለው። በጣም አመሰግናለሁ እግዚአብሔር ያክብርልና አሁን የሆነ ቤት ልንሄድ ነው አላት። እሺ። ከዛ እዛው ሰፈር አካባቢ ላይ ነው ቤት ተከራይተው፣ ያ ሁሉ የተገዛው ዕቃ እዛ ቤት ገብቷል። ሳጥንም ምንም ምንም ገብቷል። ብቻ ዞሮ ዞሮ ቀለል ባለ ሁኔታ እንዴ አለች። እኔ የሸጥኩት ዕቃ እዚሁ ቤት ውስጥ አለ፣ ለሁሉም ገዛው ለራሴ ነው እንዴ አለች። ገርሟታል። እውነትም በትክክል ይሄንን እንደምትል አውቀዋል እነሱም። አዎ ይሄ ሁሉ ስትገዢው የነበረው ለራስሽ ነው አሏት። ከዛ አይ በቃ አንድ ሚስጥር መናገር እፈልጋለሁ፣ አንድ ሚስጥር መናገር እፈልጋለሁ። ጓደኛዬ ሳታውቀው ብዙ ነገር አበላሽታለች። እቃውን የምትሰጡት ለሆኑ ለሌሎች ለድሆች ለምስኪኖች ስለመሰላት ልብሱንም ሁሉ ስታየው በጣም ደነገጠች። በቃ ግብስብሱ ካልሲው ሁሉ እዛ ቤት ውስጥ አለ እና እነሱ እንዳመጡ ዝም ብሎ ነው የሚያስቀምጡት። ያንን ልብስ እንዳመጡ አንድ ቀን ቡቲክ ትከፍትበታለች ብሎ አስበው ነው። እና ጓደኛዬ ግን ለሌላ ሰው የምትሰጡ መስሏት እንደገና አንቺንም ስላወቀችሽ እንደ ምቀኝነትም እንደ ተንኮልም ታሳስበኝ ነበርና መልሶ ግን ተንኮሉ ለራሴ መሆኑ በጣም ገርሞኛል። እና የማይረቡ የማይረቡ እቃዎች ናቸው። ይሄን አሁን ብትሰኩት ይቀጠላል። ይሄ እንደዚህ ብታደርጉት ሳህኑ ራሱ አምጣውና ላሳየና የተሰነጠቀ ነው። ካልሲዎቹም እንደዚህ ናቸው። ይሄ ነገር እንደዚህ ነው። ጡት ማስያዣውም ይሄ ነው ምናምን ብላ ሁሉን ነገር ነገረችው እና ሳቁ። በጣም ገርሟቸዋል። አየሽ ተንኮል መልሶ ዞሮ እንዴት እጅሽ እንደገባ። ትሸጪው የነበረው ለራስሽ ነበረ፣ ለቤትሽ ነበር እየሸጥሽ የነበርሽው። እኔስ ይሄን ዕቃ በእነሱ እያስገዛውሽ የነበርኩት አለ ለራሳችን ለቤታችን ይሆናል ወይም ለአንቺ ይሆናል ብዬ አስቤ ነበረ፣ መልሶ ታገኘዋለሽ ብዬ አስቤ ነበረ ብሎ እየተነጋገሩ ባልየው ምን አለ? በጣም አሪፍ ነገር ተናገረ። ምን ያህል matured እንደሆነ ያወቀችው እንዲያውም ባሏን የዛን ሰዓት ነው። እኔ ልንገራችሁ የእውነት የዚህ ተንኮል ባለቤት ጓደኛዋ ስለሆነች ይሄ ዕቃ ለእሷ ይሰጣት፣ እኔ ሌላ ዕቃ እንድትገዙ ነው የማስበው። ሌላ ዕቃ እኛም ገንዘብ እንሰጥሃለን፣ አንተም ገንዘብ አውጣ፣ አዲስ አዲስ ጥሩ ጥሩ ዕቃ ይገዛና ቤቱ ይሞላ፣ በቃ እንደዛ ቢሆን ይሻላል አለ። የሚገርማችሁ ነገር በአጭር ጊዜ ውስጥ በ3 ቀን በ4 ቀን ውስጥ ቤቱን ዕቃ በአዲስ ዕቃ ተኩት፣ በማይቃጠል በጥሩ በጥሩ ዕቃ ተኩትና ሌላ ቤት ተከራይተው ለጓደኛዋ ይሄን ዕቃ እንኪ ላንቺ፣ ያስገዛሽኝም ያጋዛሽኝም አንቺ ነሽ፣ ይሄ ላንቺ ይውሰድሽ፣ ያው ሸጠሽም ተጠቀሚበት ከፈለሽ ኑሪበትም ከፈለሽ ብላ ሰጠቻትና ገረማት ልብሱን። ከዛ የሚገርማችሁ የቀለበት ስነ ስርዓት በሚደረግበት ሰዓት የምትለብሰው ልብስ አጥታ ያንኑ ያገዛችውን ልብስ ታይቱና ቀሚሱን ለብሳ ነው የመጣችው። ራሷ በምቀኝነት ይሄን ስጫቸው፣ ይሄን ስጫቸው ያለችውን ልብስ ለብሳ ስትመጣ ጊዜ ሳቀች ጓደኛዋ። ራስሽ የገዛሽውን የሸጥሽውን ልብስ ራስሽ ለብሰሽ መጣሽ አይደል አለቻት። እና አንዳንድ ጊዜ ተንኮል ይከተለናል፣ እርግማን ሟርት ይከተላል ይባላል። እና የሆነ ግፍ አትስሩ፣ መልሶ ወደ ራሳችሁ ነው የሚመጣው። ምንም እንኳን የሚለበስ ቢሆንም ንብረት ቢሆንም ግን ደህና ዕቃ እንዲኖራችሁ ትመኛላችሁ። እና ራሷ ቀሽም ቀሽም ያለቻቸውን እቃዎች ራሷ መልሳ እንደገና ተጠቃሚ ሆነች ማለት ነው። ዞሮ ዞሮ በዛው ዕቃ እየኖረች ነው። አሁንም ብትናደድም እየኖረችበት ነው። ቤት የላትም ነበረ፣ ንብረት ዕቃ የላትም ነበረ። ራሷ ቀሽም ብላ ያለችው ዕቃ ድሃ ምስኪን ያለቻቸው ሰዎች ራሷ ሆና ተገኘች። ለምስኪን ነው የምንሰጠው አልተባለም እቃው። እሷም ደግሞ ለምስኪን ለድሃ ነው ለምስኪን ነው ብላ ቀሽም የሆኑ እቃዎችን የሚበላሹ እቃዎችን ድሃዎችን ባለማክበር በመናቅ አክስቴያቸው ስጫቸው ዝም ብለሽ ብላ የነበረው ለማን ሆነ? ለራሷ ሆነ። ስለዚህ ራሷን የናቀችው ማለት ነው። ራሷ ድሃ ነች ማለት ነው። የእቃው ባለቤት ራሷ ሆነች ማለት ነው። ይሄ በጣም የሚገርም ነገር ነው። እኔ ራሴ ስሰማው በጣም ነው የሳቅኩት። ዋናው ነገር ከዚህ በኋላ ነው። እና አሁንም ምቀኛ ሆነችባት፣ ተንኮለኛ ሆነችባት። እና ግን ይሄ ልጅ የኔን ትምህርት የሚያዳምጥ ስለሆነ እንደዚህ ተንኮል የምታስብ ከሆነ ጓደኛሽ ለምንድን ነው ማትቀይሪያት ማትለውጫት? ለምንድን ነው? ኧረ እሷ እባክህ ውስጧ ደም ስሯ ውስጥ ነው ያለው ተንኮል። ሁሉም ሰው ላይ ተንኮል የምትሰራው፣ የምትቀርባቸው ወንዶች ሁሉ እንደዚህ የምታደርገው ሁሉ በተንኮል ነው። እና እኔ ጓደኛሽ ስለሆነች ብዬ ነው እንጂ አሁን አሁን እየገባኝ ትምህርቱን እያዳመጥኩ ስመጣ አለችው። ይሄን ትምህርት ስታዳምጥ እኔ ሰርቼ ያተረፍኩትን ገንዘብ ጋብዢኝ ነው የምትለው። አንድ ቀን ሌላ ነገር አልብሽኝ ብላ አታውቅም። ጋብዢኝ ብላ ብሩን ታጠፈዋለች። እሷ ግን ሰርታ የምታገኘውን ገንዘብ ለእናቴ እልካለሁ፣ እንደዚህ አደርግበታለሁ፣ ይሄን እገዛበታለሁ ብላ ንብረት ነው የምትገዛበት። እና አሁን አሁን እየገባኝ ነው ተንኮለኛ ነች። ወይ እናስተምራትና የምትለወጥ ከሆነ አይ ካልሆነ ደግሞ በሩቁ ማሸሽ ያለብን ብላ ትነግረዋለች። እና ውስጥ ውስጡን ግን ተንኮለኛ እንደሆነች እንደተነቃባት አላወቀችም። እና አሁንም ተንኮል ስታሴር እያዩት ይታዘቧታል። ለብቻዋ አንቺ ዝም ብለሽ እንደገና ቀርበሽው አሁን ችግሩን ውስጥ እንዳይከትሽ ብቻ ምናምን ትላታለች። አዎ አይ እግዚአብሔር ይቀጣዋል እንግዲህ ምን ችግር የለውም እኔም ደግሞ አልተኛለትም ትላለች። እዛ ትሄድና ደግሞ እንግዲህ ሁለቱ ተነጋግረዋል። ትሄድና ባልየው ጋር ደግሞ ባለፈው እንደነገርኩህ ይኸውልህ አሁንም የሚደውልላት ሰው አለ ስልኳ ላይ፣ እኔ በኋላ እንድትሸወድ አልፈልግም። እሺ ብላ የታረቀችህ I don't know አላውቅም፣ የዋህነትን ተጠቅማ ልታጠቃህ እንዳይሆን ብላ መጣ ደግሞ እሱን ታናግረዋለች። አይገርምሽም አይደለ ይላታል። አዎ እስቲ አንድ ቀን ይሄን ነገር በቃ እንድታጋልጭልኝ እፈልጋለሁ። እውነት መሆኑን አለመሆኑን ማወቅ እፈልጋለሁ። በትክክል መረጃ አምጪልኝ ይላታል። ከዛ መረጃ የሚገርማችሁ ትዳር ለመለየት እኮ ነው። አሁንም እንግዲህ ቀለበት አስረዋል። Normal ቀለል ያለ ቀለበት ነው በቦታው ላይ የተከናወነው። ቀለበት አስረዋል። እና እዚህ ጋር ስትመጡ ልጅቷ ምን ትላታለች? አንቺ እንትና እኮ አገናኘኝ አለኝ፣ አገኘው እስቲ አንድ ጊዜ አዋሪው፣ ችግር የለውም ምን ችግር አለው? አንቺ ደግሞ ምን ፈልጎሽ ነው? አንዴ አገኘውና ከዛ በኋላ ምን ቸገረሽ ትላታለች። አይደል? ከዛ ባሏ ጋር ትመጣና እሺ ችግር የለውም አገኘዋለሁ ትላታለች። ባሏ ጋር ትመጣና እንደዚህ እኮ አለችኝ፣ ሂጂና አገኘው አገኘውና ከዛ ምን ልታደርግ እንዳሰበች እኔ ከኋላ ከኋላ እሷ እኔን ናና ልትለኝ አይደለ? ቀድሞ አውቀውታል። የሰይጣን ብልሃት አየሽ፣ መጸለይ ጥቅሙ ይሄ ነው። መግባባት መተዋወቅ ጥቅሙ ይሄ ነው። ጓደኛ ሲባል ማን እንደሆነ የምትረዱት እናንተ ስትግባቡ ነው። የቅርብ ጓደኛ የምትሉትን ጭምር ማለት ነው። ከዛ እሺ ብላ ሄዳ ልታገኘው ትሞክራለች። ያ ልጅ ጋር ደግሞ ደወለች። አግኛት በእናትህ እንደዚህ እንደዚህ አድርጊ እንደዚህ። ከዛ ካፌ ቁጭ አሉ። እንዴት ነሽ ማሚ እያለ ትከሻዋን እየነካካት ሰላም ነሽ ማለት እረፍ ምናምን ብላ እጇን እንደዚህ ታወርዳለች። አትንካኝ ትለዋለች። ለምንድን ነው የፈለከኝ? አይ በቃ እንድንጫወት ነው ፈታ እንድንል ነው የድሮ ጓደኛሞች አለ እንዴ? እንደዛ ከሆነ ችግር የለውም ምናምን ብላ ከዛ ያወራሉ፣ ይሳሳቃሉ። የሆነ ቪዲዮ ታሳያቸዋለች፣ ይሳሳቃሉ። እና ደወለችለት። መጣሁ አንድ ጊዜ ብላ ወጥታ ደወለችለት። እሱ እዛው አካባቢ ነው ያለው፣ ይሄ የእኛን ትምህርት የሚያዳምጠው። ከዛ ና ና ና ጉድህን ና ና ና ትለዋለች። እና ፎቶ አንሳና ከዛ ማታ ጠይቃት ትለዋለች። እሺ ከዛ ፎቶ አነሳ። ምን አለ? ይህንን ፎቶ እንደ መረጃ ይዞታል፣ ለማስታወሻ ነው። ከዛ የመጀመሪያው ቀን ላይ ማክሸፍ የፈለገው ቀጥታ ፊት ለፊት በመምጣት አልነበር። ፎቶ አንስቶ ማታ ገብተው ፎቶውን እያዩት ሳቁ፣ ተሳሳቁ ሁለቱ ባልና ሚስት ማለት ነው። የእኛን ታሪክ የባለ ታሪካችንና የሚወዳት ልጅ እና ጓደኛዋን የት ድረስ በቃ ተንኮለኛ እንደሆነች አሁን በደንብ አወቀቻት።
በደንብ ነው ያወቀቻት። ሁለተኛ ቀን ላይ እንደገና እንደዚሁ እንዴት ነው ታዲያ ልክ አይደለሁም ስትለው ጊዜ በጣም ይገርማል፣ እሰራላታለሁ፣ ቆይ ዝም በይ፣ መጀመሪያ ንብረቶቼ ላሽሽና በስሟ ያዙር፣ በስሟ ምን አዝሮላታል፣ በስሟ እንደዚህ አድርጌላታለሁ፣ ይሄን አድርጌላት የሌለ እኮ ነው፣ አውቆ እኮ ነው። እንዴ እንዴት አምናት ይሄን ሁሉ ታደርጋለህ? እኔ እኮ በቃ ስለምወዳት ነው። በል ቶሎ ቶሎ አዙር፣ እንደምንም ብለህ አዙር። የት ድረስ የት ጥግ ድረስ እንደምትሄድ ጓደኛዋን ለማፋታት ምንም እኮ አላደረገቻትም እኮ። እንግዲህ ሰይጣን የዚህን ያክል ተንኮለኛ ነው። ምንም ሳታረጋት እንደዚህ ካደረገች የሆነ ነገር ብታረጋትማ እረዳት ነው የምትለው። እና በሚቀጥለው ቀን አሁንም ተቀጣጥረዋል። አሁንም ሊገናኙ ተቀጣጥረዋል። ልጁን ላገኘው እፈልጋለሁ ብላታለች። ከዛ ተቀጣጥረዋል። ከዛ ደውሎ ሚስቱ ጋር ተቀጣጥራችኋል? አዎ አዎ አውቄ ነው፣ ና መተህ ሁሉ ነገር እንድታፈርጠው እፈልጋለሁ አለችው። ከዛ አላስቻለውም። መጣ። አሁንም ፎቶ አነሳ። ከዛ መጣ፣ ፎቶ አነሳ፣ ሄድክ አለችው። አዎ ፎቶ አንስቼ ሄጃለሁ። ችግር የለውም ሁሉ ነገር እኔ መረጃ እያያዝኩ ነው አላት። ከዛ በሚቀጥለው ጊዜ ላይ ያንን ልጅ ሄዶ አገኘውና ወንድሜ እንዴት ነህ ሰላም ነህ አለው። እግዚአብሔር ይመስገን። እቺ ልጅ ታውቃታለህ ሲለው ጊዜ አዎ አውቃታለሁ። ለምንድን ነው የምትቀርባት? የኔ ሚስት ናት። ሚስት አግብታለች እንዴ አለው። ማግባቷን አላወቅም? ጓደኛዋ አልነገረችህም አለው። ኧረ ምንም አልነገረችም። ለምንድን ነው የተገናኛችሁት? ዝም ብለህ በቃ ቀረባትና ተሞዳሞዳት አንድ ቀን ወደ አንተ ትገለበጣለች። እወደዋለሁ እያለችኝ ነው፣ በጣም እወደዋለሁ ብላኛለች። ማለት አውቃ እንደምትወደው አስመስላ ነው። ትወዳሃለች እና እንደምንም ብለህ ቅረባት ብላ ፎግራው ነው ማለት ነው፣ ዋሽታው ነው ማለት ነው። ሴጣን የዚህን ያክል ማሴር ይችላል። እንትን ውስጥ ገብቶ በትዳር መካከል ገብቶ ለማፋታት መሞከሩ ብቻ ሳይሆን ድራማ መስራት ወይም ደግሞ script መጻፍ ሁሉ ይችላል ማለት ነው። እና ይገርማል በጣም። እኔ አላቅም፣ እኔ ባሏ መሆንህን አላቅም። ይኸው ተጋብተናል እና ጓደኛዋ ግን ምን እንዳሰበች ባወራህ ደስ ይለኛል ብሎ እውነቱን ነገረው። እኔ እስካሁን የነገርኳችሁን ነገር በሙሉ ነገረውና እንዴ ይህቺ ንፍጣም እንደዚህ ብሎ ነው ቀጥ እንዴት ነው እንደዚህ የምታደርገው? ባለትዳር እንደዚህ የምታፋታው እገላታለሁ ሲል ጊዜ ነው አይደለም፣ እኔ ቤት ናና እናዋርዳት፣ ከዛ በኋላ እውነቱ ይጋለጥ አለ። እሺ ምንድን ነው የምናደርጋት ሲል ጊዜ እኔ ቤተክርስቲያን ሰው ነኝ፣ ይሄን ትምህርት አዳምጥና ምን ላረጋት እንዳሰብኩኝ ይገባሃል አለው። ከዛ እሺ ብሎ ትምህርቱን ሰጠው። እያዳመጠ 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 መጥቶ በጣም አሪፍ ትምህርት ነው ደስ ይላል አሉ አይደል? አዎ በቃ ባለቤቴም አንተ እየተቀየርክ እንደሆነ ነግሬያታለሁ። በጣም ጸበል እንሂድ ምናምን እያለው አብሮ ጸበል ይዞት ይሄዳል። እና best friend አደረገው፣ ጓደኛው አደረገው። ኧረ የሚገርም ነው በእናትህ ትናንት የሰጠኸኝ ትምህርት እኔ እኮ እንትኑ ስልኬ እኮ ስለማይረባ ነው፣ ዋይፋይ እኮ ስለሌለ ነው። በእናትህ ዛሬም ስጠኝ አለ። ሶስት አራት ገጠመኝ ይቀበለዋል። ማታ ሲያዳምጥ ያድራል። እህቱንም ያሰማታል፣ እናቱንም ያሰማታል። ቤተሰቦቹን ቀየረ በቃ ልጁ። እና አሁን ዛሬ በቃ የመጨረሻ ቀን ነው እቤት ና አለው። እሺ ብሎ እቤት መጡ። ማን ቤት? ያቺ የድሮ ፍቅረኛው ቤት ተሰባሰቡ ማለት ነው። ይሄ ሁሉ ጓደኛ ልጅቷን እንግዲህ መጨረሻ እንትን ለማለት ነው። እሱ የመሰለው ማዋረድ በቃ ፊት ለፊት አንቺ እንዴት ነው ብሎ የሚናገሩ ነው የመሰለው እና ነይ ብሎ ጠርተዋት እዛ ቤት መጣች። ምን ሊፈጠር እንደሆነ አልገባትም፣ ለምን እንደተጠራችም አልገባትም። ግን ምሳ ግብዣ ነው የመሰላት እና ቁጭ ባለችበት መጀመሪያ እውነቱን መነገር አለበት ተባለ። እኔ እንድገኝ ፈልገው ነበረ፣ ስልኬን እምቢ አላቸው። ለዚህ ነው እኔ involve ያልገባሁት እዛ ውስጥ የለሁበትም ያልኳችሁና አልቻሉም፣ ስልኬን አላገኙም። ስለዚህ ይሄ ነገር እኛ እንወጣዋለን ብለው ጓደኛሽን ለምንድን ነው በዚህ ልክ ተንኮለኛ የሆንሽባት ብሎ ሲሏት ጊዜ እንዴት እኔ ምን አደረኩኝ? እንዴ ምን አድርጌ ነው ደግሞ በጠቀምኩ እንደዚህ ትለኛለህ? ጊዜ ይህ ውስጥ እሱን አሏት። ከኋላ ከበር ሲመጣ ከውስጥ ከመኝታ ክፍል ሲመጣ እንዴ እንዴት እዚህ መጣ? ምን ልታደርግ መጣ? ምናምን ብለው ደነገጠች። ተንኮልሽንማ አየሁት እኮ የምታደርጊውን ነገር ምን ያደርግልሻል? ምን አርጋሽ ነው? እቺ ምስኪን ሰው ናት። የሰራችበትን ገንዘቧን ጨረስሽ። አሁን ደግሞ ትዳሯን መጋመጥሽ ለባልየው ሌላ ትናገሪያለሽ፣ ለእሷ ደግሞ ሌላ ትነግሪያታለሽ። ከኔ ጋርም አገናኝሻት፣ ትወድሃለች፣ ታፈቅርሃለች ብለሽ ነገርሽኝ። እንዴት ነው እንደዚህ የምታደርጊው? ምን ለምን ነው እንደዚህ የምታደርጊው? ብሎ ተናዶባት እዚህ ማለት ነበር ምናምን አላት። ያው ወንድነት አለ አይደል መቼም። ከዛ ደንግጣ ጎንበስ ብላ ስቅስቅ ብላ እያለቀሰች ባለችበት ሰዓት ላይ ጸበል አመጣና ከላይዋ ላይ ሲያርከፈክፍባት እዛው ባለችበት በቃ እኔ እርግማን መንፈስ ነኝ፣ እኔ የሟርት መንፈስ ነኝ፣ የማንንም ሰው እድገት አልፈልግም፣ በቃ ታስጠላኛለች። ለምን ምን አደረገችህ? መንፈሱ ነው የሚጠየቀው። እንግዲህ ልጅቷ ጮኸች፣ እሪ ብላ ጮኸች፣ ተንፈራፈረች። ልጆች ትምህርት ቤት ናቸው በዛ ሰዓት ምናምን ልጆች የሉም። ቤት ውስጥ የቤት ሰራተኛ እንኳን የለም። ምክንያቱም ጥሩ የቤት እመቤት ስለሆነች ማለት ነው ሚስትየዋ። እና መቁጠሪያ ላምጣ አለች። መቁጠሪያ አምጪ አምጪ አላት። ከዛ መቁጠሪያ መጣችና አንዴ ጀርባዋን ላጥ ሲያደርጋት ልጅቷን እናገራለሁ አለ። እናገራለሁ። እሺ ተናገር። ለምንድን ነው? አይ እኔ የቀረብኳት ለበቀል ነው። ለምንድን ነው ለበቀል? ለምንድን ነው በቀል? አይ እኔ ልጁን ወዶ ስለነበረ። ማንን? እሱ አንተን ፈልገህ ነበርና ስለቀደመችኝ ነው ሁሉ ነገር የተደረጉት። እና የምትወጂኝ ከሆነ ታዲያ እንደዚህ ይደረጋል እንዴ? ወይ ግልጽ መናገር ነው ወይ ደግሞ በቃ ተቀደምኩ ብሎ ነገሩን መተው ነው። እንዴት እዚህ ድረስ ጥልቅ ድረስ ትሄጃለሽ? በቃ በጣም የሚገርማችሁ ነገር ይሄ ነው። ካፏ አላወጣችሁም፣ በልቧ ተወደው ነበረ። አጋጣሚ እሱ መጥቶ ደግሞ ማንን ያፈቅራል? ጓደኛዋን። ይሄ በጣም ከባድ ነው። በእርግጥ እኔ አልፈርድም። ማልፈርደው ምኑ ላይ ነው? በሁኔታው ነው ማልፈርደው። በጣም የምትወዱት የምታፈቅሩት ሴቶች አሉ። ለምሳሌ የምትወዱት የምታፈቅሩት ወንድ እናንተ ጋር መጥቶ የእናንተ የገዛ ጓደኛችሁን መጥቶ ሰላም ብሏት ወደድኳት በእናትሽ አስተዋውቂኝ ቢላችሁ እናንተን ራሱ ምንድን ነው የምትሉት? አይደብርም? እንደ ሰው ሰውኛ ነው የምላችሁ። ስለዚህ እቺ ልጅ በዛ እድሜዋ በልጅነት እድሜዋ ይሄን ተንኮል ያሰበችው በዚህ ልክ ነው ማለት ነው። ግን መንፈስ አገዘ ማለት ነው። እኔ ሟርት ነኝ፣ እኔ እርግማን ነኝ፣ ምቀኛ ነኝ ምናምን ብሎ ተጮኸ፣ ለፈለፈ። ስለ መንፈስ ምንም የምታውቀው ነገር የለም ልጅቷ። ጸበል ብቻ ነው ያርከፈከፉባት። ስለ አጋንንት አልነገሯት፣ አልሰበኳት። ከዛ ታሰረ፣ ተያዘ። ልክ መንፈሱ ከተያዘ በኋላ ልጅቷ በቃ አይናፋር ሆነች፣ አፈረች አሉ። ወደ ራሷ ስትመለስና አይዞሽ አይዞሽ አትደንግጭ አሏት። ወይኔ በቃ ዛሬ የውርደት ቀን ነው አለች። አይደለም የውርደት ቀን ነው፣ የመዳንሽ ቀን ነው። ምንም እንኳን ክፉ ነገር ብታስቢ መጥፎ ነገር ብታስቢም ግን የመዳንሽ ቀን ነው እና ጸበል ለመቀመጥ ፈቃደኛ ከሆንሽ ወስጄ ጸበል ቦታ ላይ ቤት ተከራይቼ ላስቀምጥሽ ተጠመቂ አሏት። እሺ አለች። ከአንድ ወር ከአስራ ምናምን ቀን በኋላ 2 ወር በሉት፣ አንድ ወር ከ20 ምናምን ቀን ነው። 2 ወር ቆይታ እየተመላለሰች ሲጠይቃት የነበረው ይሄው ልጅ ነው። ያ ቤተሰቦችን የቀየረው ሄዳ ቅረባት ብላው የነበረችው ማለት ነው። ማን ልበላችሁ best friend የሆነው ልጅ ማለት ነው። እየተመላለሰ እየሄደ ጸበል ይጠይቃት ነበረ። ከዛ በቃ እንደ ማንኛውም ወንድምና እህት፣ መንፈሳዊ ወንድምና እህት ጸበል ቦታ ላይ ሄዳ ሰው አለኝ ብላ እንድታስብ አደረጋት። ሲቀር ራሱ ምን ሆነ የጠፋው፣ ምን ሆነ የቀረው ትለዋለች ደውላ። ስልክ ገዝቶ ሰጣት። ይቅርታ አደረገላት። ተንኮለኝነቷን ትቶ በቃ ሳታቅ ነው መንፈስ ነው እንደዚህ ያደረጋት ብሎ ነገሩን ትውት አደረገ እና የቤተ ክርስቲያኑ አስተዳዳሪ እየተመላለሰ እንደሚጠይቃት ስላወቁ ወንድሟ ነህ ወይስ ፍቅረኛዋ ብሎ አሉት። አይ ወንድሟም አይደለሁ ፍቅረኛዋም አይደለሁ መንፈሳዊ ወንድሟ ነኝ። አይ እንዲህ ብሎ ነገር የለም፣ እንደዚህ እያገለገልካት ጓደኛ አለህ አሉት። የለኝም። ታዲያ እንደዚህ እየቀረብካት እንደዚህ እያገለገልካት ዝም ብሎ ሌላ ሰው ማየት አያስፈልግም። እሷ አንተ እንድትመጣ በጣም ነው የምትጓጓው። በምን ታስብ ታስብ አላውቅም፣ ግን ወይ ወንድሟ መሆን አለብህ ወይ መንፈሳዊ ማነው ፍቅረኛዋ መሆን አለብህ። መንፈሳዊ ወንድም ብሎ እንደዚህ በጣም መቀራረቡ ጥሩ አይደለም። ወይ ለዝሙት ይዳርጋችኋል ወይ ደግሞ እሷንም ትጎዳታለህ። እና አንዱን ወስነህ ለሴት ጓደኛ አስረክበሃት ካጠገቧ ወይ መራቅ አለብህ ወይ ደግሞ በደንብ ቅረባት አሉት። ጥሩ ምክር ነው የመከሩት በእርግጥ ምክንያቱም ለዝሙት ይዳርጋቸዋል። Best friend የሚባል ነገር አይሰራም ብዬ ደጋግሜ ነግሬያቸዋለሁ። መንፈሳዊ ሕይወት ውስጥ ከሆኑ ብቻ ነው። አንዳንዴ best friend ባይሆንም መንፈሳዊ ወንድምና እህትነት የሚለው ነገር ላይ እሱ የሚሆነው ምንድነው? ሰላም ለመባባል እንደው አንዳንድ ትምህርቶች መረጃ ለመለዋወጥ ለሆነ ነገር በርቀት በአገልግሎት ደረጃ ብቻ ነው። ቤቷ እየመጣ ቤቱ እየሄደች ወንድና ሴት ሆነው ግን ፍቅረኛሞች ካልሆኑ መንፈሳዊ ወንድምና እህትነት ነን ለማለት ይከብዳል። ከስንት አንድ ነው ንጹህ ሆነው የሚገኙት። ብዙዎቹ በዝሙት ይወድቃሉ። መንፈሳዊ እንኳን ሆነው ማለት ነው። ከባድ ነውና ጥሩ ምክር መከሯቸው። ያላሰበውን አሳሰቡት ማለት በዛ ልክ እሷ አላሰባትም፣ ግን ሞራሏን ለመጠበቅ ነበር የሚመላለሰው የነበረው። ያው የምር ሚካኤልን ብሎ ነው የማለው። እኔ እንደዚህ ለፍቅር አስቤያት አይደለም የምመላለሰው። በጣም ስለተጎዳች የዛን ቀን አንገቷን ስለደፋች ስላፈረች የብቸኝነት ስሜት ተሰምቷት የሆነ ነገር እንዳታደርግ ራሷን ነው መቀርባት የነበርኩት አለ። አሁንም የተፈጠረ ነገር የለም። ያው just ይሄን ስትሰማ ልጅቷ ምን ልትል እንደምትችል ይታወቃል። ያስቡበታል ብዬ አስባለሁ። እድሜያቸውም ተቀራራቢ ነው፣ ወጣቶች ናቸው። የግዴታ ሌላ ሴተኛ አዳሪ ጋር ወይ ሌላ ሴት ጋር ወይ ደግሞ ሌላ መንፈሳዊ ሴት ጋር ሄዶ ሌላ አዲስ ጓደኛ መያዝ አይጠበቅብህም ብዬ አስባለሁ። እሷም ከእሱ ጋር እያለች ሌላ ሰው ማየት አይጠበቅባትም ብዬ አስባለሁ። እንደው መልክ ለመምረጥ ወይም ደግሞ ሌላ የሀብት ጉዳይ እንደው ካልሻቱ በስተቀር ባለው አቅራቢያ ላይ ባለው ነገር ነው ነገሮች መሆን ያለባቸው ብዬ አስባለሁ። ግን የሰው ምርጫ ይለያያል። ይሄን ይመስላል የዛሬው ገጠመኝ። በጣም ነው የገረመኝ። ስንት ቤተሰብ ዳነ። የመጀመሪያው ፍቅረኛው የነበረችው ባሏ እፎ ያለ መንፈሳዊ ሰው ሆነ። እዚህ ጋር ደግሞ ሁለቱ ተጋቡ፣ መንፈሳዊ ሆኑ። እንደገና ደግሞ በጣም አሪፍ life ይኖራሉ። እዚህ ጋር ደግሞ ሌላ ጥንዶች አሉ። ሶስት ጥንዶች ማለት ነው። እኔ እንዲሆን ስለምመኝ ነው ሶስተኞቹን። በመካከላቸው ግን የቤተሰቦቻቸው ነገር ሲያስቡት በጣም ነው የሚገርመው። የሁሉም ቤተሰቦች ባዕድ አምልኮ አምላኪ ናቸው። ሁሉም ቤተሰቦች ላይ ቡና ይካድማሉ። በቃ ለእርግማኑ የተጋለጡ ናቸው። ለሟርቱ የተጋለጡ ናቸው። ለዝሙቱ የተጋለጡ ነበሩ። ሁሉም ማለት ይቻላል። እና ሁሉም ወድቀው የነበሩ የተነሱ ናቸው። እና ከነሱ ውስጥ ግን ስጋ ወደሙን እየተቀበሉ ያሉት ሶስቱ ናቸው። ሁለቱ አራቱ ናቸው። ሁለቱ ጥንዶችና እነዚህ የቀደመው ሚስቱ ማለት ነው። እስከ ቅዱስ ቁርባን ድረስ ደርሷል። እንዲያውም መምህር አልዋሽህም አለኝ፣ ሚስቴን እርግጠኛ ሆኜ ያመንኳት ቅዱስ ቁርባን ስንቀበል ነው አለኝ። በጣም ፈርቻት ነበር አለኝ። እና መንፈሳዊ ስትሆንና መስገድ ስትጀምርና ቅዱስ ቁርባን ስትቀበል ነው ያመንኳት። ይሄ ደግሞ የቅናት መንፈስ የፈጠረብኝ ነገር ነው። ምንም ማድረግ አልችልም፣ ተፈጥሮ ነው አለ። ቅናት በጣም ከባድ ነው። በነገራችን ላይ እልህ ምላጭ ያስውጣል፣ የፉክክር ቤት ሳይዘጋ ያድራል እንደሚባለው ሁሉ ቅናትም ልክ እንደዛ ነው። በጣም ከባድ ነው። የማይሆን ነገር ነው የምታስቡት። እንደ እናቴ ሳይሆን እንደ ሚስቴ ያውለኝ የሚባል ነገር አለ። ጥሩ ባይሆንም አባባሉ እንደዚህ የሚባል ነገር አለ። እናት ሁልጊዜ ምንድን ነው የምትለው? ልጄ ማን መቶት ይሆን? ማጅራቱን መቶት ይሆን? ሰላም ይገባ ይሆን? ምግብ በልቶ ይሆን ብላ እናት ታስባለች ሁልጊዜ። ሚስት ግን ምንድን ነው የምትለው? ትንሽ ካመሸ ይሄን ከወንዶች ጓደኞቹ ጋር ቢራውን እየጠጣ ነው፣ ወይም ከአንዷ ጋር እያማገጠ ነው፣ ወይ ደግሞ እዛ እናቱና ቤተሰቦቹ ጋር ሄዶ እያማኝ ነው ብላ ነው የምታስበው። እና እንደ እናቴ ሳይሆን እንደ ሚስቴ ያውለኝ ማለት ጥሩ ጥሩን ተመኝታልኛለች ብሎ ዓለማውያን ወንዶች ነው ይሄን ሀሳብ ያመጡት። እየበላ እየጠጣ ነው፣ እየተደሰተ ነው፣ እኔን ጥሎኝ እንደዚህ እያደረገ ነው ብላ መመኘቷን እንደ ጥሩ ነገር ቆጥሮት ማለት ነው። እና በትዳር ውስጥ የሚፈጠሩ ማንኛቸውም አይነት አደጋዎችና መሰናክሎች መነሻቸው የመጀመሪያ መነሻቸው እኛው ራሳችን መሆናችን ነው ማሰብ ያለብን እንጂ እገሌ ጓደኛችን ነው፣ እገሊት እንትና ነች ብሎ ማላከኩ አስፈላጊ አይደለም። ምንም እንኳን ምቀኛ ጓደኛ ቢኖርም እናንተ ከተግባባችሁ ነገሩ እንደዚህ መፍረስ ይችላል። አሁን ሁለቱ ፍቅረኛሞች ባይግባቡ፣ እጮኛሞች ማለት ነው የተጋቡት፣ በቀለበት ያደረገላት ነገሩን ባይረዱትና የጓደኛቸውን የልጅቷን ነገር ባያውቁት ኖሮ በጣም ከባድ ነበር የሚሆነው። የበለጠ ይረዳ ነበር ወይም ማነው ነገሩ ትዳር ከመፍረስም አልፎ በእጁ ሰበብ ትሆንበት ነበር። ግን እናንተ ቤት የሚመጡትን ያንቺንም ያንተንም ጓደኞች ባህሪ በደንብ መለየት አለባችሁ። ለማን ነው የሚያደላው? ለየትኛው ሀሳባችን ያደላል? ለገንዘባችን ያደላል? ለትዳራችን ያደላል? ለልጆቻችን ያደላል? ምናችን ላይ ነው ይሄ ሰው ትኩረት ያደረገው? ብንጣላ እንኳን ሲያስታርቀን ምን ብሎ ነው የሚያስታርቀን? እኔ እንደዚህ አድርጌ የፈተንኳቸው የቅርብ ጓደኞች አሉ፣ የወደቁ፣ ፈተናውን የወደቁ አሉ። በቅርበት የስንት ዓመት ጓደኛ የነበሩ ጓደኞች ወድቀዋል። በጣም የሚገርም ነገር ነው። እና ትዳርን ማዳን የምትችሉት እናንተ ስትግባቡ ነው ማለት ነው። ባልና ሚስት ስትግባቡ ነው። ጓደኛዬ ጣልቃ ገብታ ባሌን ወሰደችብኝ፣ ሚስቴን ነጠቀኝ ጓደኛዬ፣ ወንድ ጓደኛዬ ምናምን ብላችሁ የምትሉት እናንተ መጀመሪያ ስላልተጋባችሁ ነው። ከመጋባት ቀጥሎ አልተግባባችሁም። ያ ከመጋባት ቀጥሎ መግባባት የሚባለው ነገር የሚመጣው በመተሳሰብም ጭምር ነው። አካሌ ናት ብለህ ብቻ ሳይሆን ሐሳቤን የኔን ሐሳብ ስነግራት ልትቀበለኝ ይገባል ሳይሆን ማለት ያለብህ ሐሳቤ ምናልባት ላይሆን ይችላል፣ የእሷም ሐሳብ ደግሞ ጥሩ ሊሆን ይችላል ብሎ የሰውን ሐሳብ ማክበር፣ የራስን ሐሳብ ደግሞ perfect አድርጎ ሁሉ ነገር perfect አድርጎ አለማሰብ። ሁልጊዜ ጥሩ ነው የማስበው፣ ለትዳሬ እኔ ብቻ ነኝ የማስበው፣ እኔ ብቻ ነኝ ለዚህ ትዳር ፈላጭ ቆራጭ፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው፣ እሷ እኮ እንደዚህ ናት ብሎ ራስን ከፍ አድርጎ እሱ ትዳርን እየጎዳ እንደሆነ አድርጎ ማሰብ ወይም እሷ ትዳርን እየጎዳች እንደሆነ አድርጎ ማሰብ ጥሩ አይደለም። እሷም ጋር ጥሩ ሐሳብ አለ፣ እሱም ጋር ጥሩ ሐሳብ አለ። እና ቤቱን ለመደገፍ የመጀመሪያው ቅንነት፣ ፍቅር። ከዛ በኋላ ደግሞ በደንብ አድርጎ እናንተ ቤት የሚመጡትን እናትንም ጭምር አባትንም ጭምር ወንድማማችንም ጭምር የባልን እህት የባልን ወንድም የሚስትን እህት የሚስትን ወንድም በደንብ ማወቅ። እቤት ሲመጡ ምን ፈልገው ነው የመጡት? እኔን እንዴት ነው የሚያስቡኝ? የባሌ ቤተሰቦች እኔ እንዴት ነው የሚያውቁኝ? እና እኔ እንዴት አድርጌ ስሜን በእነሱ በጥሩ መልክ እንዴት ልገንባ? የሚስቴ ቤተሰቦች እኔ እንዴት ነው የሚያስቡኝ? ለሚስቴ ቤተሰቦች ነው ወይስ ለሚስቴ ነው ማድላት ያለብኝ? እንዲወዱኝ ነው ማድረግ ያለብኝ ወይስ ትክክለኛ ማንነቴ ነው መታወቅ አለበት? ይሄን ሁሉ ማጥናት በደንብ ያስፈልጋል። ለትዳራችሁ ትልቁ ጥቅም ነው ይሄ ራሱ አሻግሮ የባልና የሚስትን ቤተሰብ ማየት ማለት ትዳር። ምክንያቱም ትዳር ውስጥ involve ማድረግ በተወሰነ መልኩ መብት አላቸው። በተወሰነ መልኩ ነው ታዲያ እንደው 25 15% ጣልቃ መግባት ይችላሉ። ቤተሰብ ስለሆኑ ስጋ ስለሆኑ ማለት ነው። ምንም መብት የላቸው ማለት አይቻልም። ግን 90% መብት ኖሯቸው ባልን የሚያሾሩ የባል ቤተሰቦች አሉ፣ ሚስትን የሚጎዱ። ሚስትን የሚያሾሩ ደግሞ የሚስት ቤተሰቦች አሉ፣ ባልን የሚጎዱ፣ በዘረኝነትም በገንዘብም ሞራል የሚነኩ። ይሄ ሁሉ ሊሆን አይገባም። ወሳኞቹ እነሱ ናቸው ትዳራቸው ላይ መሆን ያለባቸው ብዬ ነው የማስበው። እና እግዚአብሔር ትዳራችሁን ይጠብቅላችሁ። ክፉ ምቀኛ የሆነ ጓደኛችሁን ልቡን መልሶ ለቅዱስ ቁርባን ያብቃላችሁ። ሴትም ከሆነች ወንድም ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።
አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ እናቴ ነሽ በእውነት ሰማዕት፣ እናቴ ነሽ በእውነት ሰማዕት። አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ እናቴ ነሽ በእውነት ሰማዕት፣ እናቴ ነሽ በእውነት ሰማዕት። ማዳኑ ሲገባሽ ሰማዕት ጌታን አከበርሽ ሰማዕት፣ መርጠሽ አሳየሽ ሰማዕት የሚበልጥብሽን ሰማዕት፣ ምርጫሽ ጌታዬ ነው ሰማዕት፣ ካንቺ ተምሬያለሁ ሰማዕት። አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ እናቴ ነሽ በእውነት ሰማዕት፣ እናቴ ነሽ በእውነት ሰማዕት። እድሜና ሃይማኖት ሰማዕት ማስተዋል ካለበት ሰማዕት ለክብር ያበቃል ሰማዕት፣ ከእስራት ይፈታል ሰማዕት፣ ምስክርነቷ ሰማዕት ፍጹም ነው እምነቷ ሰማዕት። አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ እናቴ ነሽ በእውነት ሰማዕት፣ እናቴ ነሽ በእውነት ሰማዕት። ሞትን ማትፈራ ሰማዕት፣ መንፈሰ ጠንካራ ሰማዕት፣ ጌታን የምትፈራ ሰማዕት፣ በመልኳ ማትኮራ ሰማዕት፣ ጨክና ያመነች ሰማዕት፣ አንገቷን የሰጠች ሰማዕት፣ አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ እናቴ ነሽ በእውነት ሰማዕት፣ እናቴ ነሽ በእውነት ሰማዕት፣ አርሴማ ቅድስት ሰማዕት፣ አርሴማ ቅድስት ሰማዕት፣ እናቴ ነሽ በእውነት ሰማዕት።